ሰላም የኤልያስ Kitchen ቤተሰቦች እንዴት ናችሁ? ወቅቱ የፍልሰታ ጾም ስለሆነ ለጊዜው የማገኘውን ወተት ቅቤና አይብ ማውጣት ስለፈለግኩኝ ዛሬ እንዴት juicer ሳንጠቀም በባህላዊ መንገድ እንደምናወጣ ነው የማሳያችሁ። ቪዲዮውን ከመጀመራችሁ በፊት የዚህ ቻናል ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። ወደ ዋናው ስራ ስንገባ ወተቱን ለ4 ቀን እርጎ እስኪሰራ ካቆየሁት በኋላ ቅቤውን ለማውጣት ነው የቀጠልኩት። በመጀመሪያ የወይራ እንጨት በመጠቀም ናጥኩት ወይም ያው በባህላዊ መንገድ ናጥኩት የሚለውን ታውቁታላችሁ ብዬ ነው የማስበው። በደንብ አረፋ እስኪያወጣ ከመታወት በኋላ ወደ መወዝወዝ ነው የገባሁኝ። ከዛ በኋላ ቢያንስ ለ2 ሰዓት ያህል በደንብ እንግዲህ መወዝወዝ የሚባለውን step ካለፈ በኋላ check ሳደርገው በደንብ ቅቤ መያዙን ሳረጋግጥ ወይም ያው በድምፁ ይታወቃል ይባላል። ድምፁን ለወጥ ሲልልኝ ቅቤውን ለማውጣት ሞክሬያለሁ። በጣም አሪፍ ቅቤ ነበረ እንደምታዩት ያወጣሁኝ። በመቀጠል ግን ቅቤውን ከለየሁ በኋላ ለብ ባለ እሳት፣ በጣም ባልጋለ እሳት ላይ በድስት ገልብጬ አይብ ለማውጣት ነው የሞከርኩኝ። አይቡም በተመሳሳይ በምታዩት መንገድ ቆንጆ አይብ አውጥቻለሁ። እናንተም እንደዚህ ሰርታችሁ ብትጠቀሙ ትወዱታላችሁ። ይህን ቪዲዮ ከወደዳችሁት like፣ subscribe፣ comment፣ share ብታደርጉኝ ድጋፋችሁን ብትሰጡኝ ደስ ይለኛል። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።